የአሸባሪው የህወሓት ቡድንና ሌሎች ጸረ ሰላም ኃይሎች የአዲስ አበባ ከተማን ሰላም ለማደፍረስ በርካታ ሙከራዎችን ሲያደርጉ መቆየታቸውን ተከትሎ የጸጥታ ኃይሉ ከህብረተሰቡ ጋር በመቀናጀት የአካባቢን ሰላም በተሳካ ሁኔታ እያስጠበቀ መሆኑ ተገልጿል። ለዚህ ስኬት መንግስት ከህብረተሰቡ ጋር ያደረገው የጋራ ስራ መሆኑን የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ዶክተር ቀነዓ ያደታ የአራዳ ክፍለ ከተማ በሀገራዊ ወቅታዊ ጉዳይ ላይ ባደረገው ውይይት ላይ ተናግረዋል። በዚህም በርካታ ከሽብርተኛ ቡድን ጋር የተገናኙ ወንጀሎች መክሸፋቸውን ገልጸዋል።
አዲስ አበባ ላይ ብዙ ነገሮች ተሞክረዋል። ከውስጥም ከውጭ ጠላቶች በደንብ ተሳስሮ ሀገራችንን ለማፍረስ ያላደረጉት ጥረት የለም። በተለይ መዳረሻቸው ደግሞ አዲስ አበባ እንደሆነ በግልጽ የሚታወቅ ነበረ። የአዲስ አበባ ነዋሪዎች ግን ሰላማቸውን አጥብቆ ስለሚወዱ፣ አንድነታቸውን በደንብ ስለሚጠብቁ፣ ስለሚወዱ፣ አገራቸውን ማስቀጠል በተግባርም በደንብ ስላረጋገጡ እና በሁሉም ደረጃ የአካባቢያቸውን ሰላምና ጸጥታን ማስጠበቅ በመቻላቸው ከተማችን በ2014 በጣም በሰላማዊ መንገድ ነው የነበረችው።
ህብረተሰቡን በማሳተፍ የአካባቢን ሰላም ለማስጠበቅ የተለያዩ ስራዎች እየሰሩ መሆኑን ያወሱት የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ ሞላ ንጉስ ህብረተሰቡ ከተማውን ለመጠበቅ ከሚያደርገው ጥረት ጎን ለጎን ለመከላከያ ሰራዊቱና ለጥምር ኃይሉ ደጀንነቱ እንዲያጠናክር ጥሪ አስተላልፈዋል።
ለጸጥታ ስራ እንቅፋት የሚሆኑ ጉዳዮችን ማስወገድ እና አካባቢው አስተማማኝ ሰላም እንዲኖር ማድረግ ነው። ስለዚህ ከአስተማማኝ ሰላም ካለ መደበኛ የልማት ስራውም ተጠናክሮ ይቀጥላል። የሚያስፈልገውን የሎጂስቲክ ድጋፍ በማድረግ፣ የሚያስፈልገው የሰው ኃይል ጥያቄም የሚቀርበው ከሆነ ድጋፍ በማድረግ ሁለቱንም አቀናጅቶ ውጤታማ እንዲሆን እገዛውን አጠናክሮ እንዲቀጥል ነው ላስተላልፍ የምችለው።
ሽብርተኛው የህወሓት ቡድን ለሶስተኛ ዙር የከፈተው ጦርነትና ወረራ ሊወገዝ የሚገባና ንጹሐንን ለእንግልትና ሞት የዳረገ ነው ብለዋል የውይይቱ ተሳታፊዎች። ህብረተሰቡን በማስተባበር አካባቢያቸውን ከጸረ ሰላም ኃይሎች እየጠበቁ እንደሚገኙ ተሳታፊዎቹ ተናግረዋል።
ጠዋት ኑሮን በማረጋጋት አንዳንድ የንግድ አሻጥሮች እየተቆጣጠርን፣ ማታ ደግሞ እስከ በሽፍት አድርገን እስከ ሌሊቱ ሁላ እየጠበቅን የምናድርበት ሁኔታ አለ። ያ የሚደረገው ለሀገር የሚከፈለው ዋጋ ስለሆነ ግዴታችንም ነው።
መንግስት ሰላምን እጅ ዘርግቶ እነሱ የሰላም እጅን ወደ ኋላ ብሎ ነው ወደ ጦርነት የመጡን። ይህን ጦርነት ለማክሸፍ ከመንግስት ጎን ቆመናል።
ልውውጦችን የተለያዩትንም ነገሮች ካየን እኛ ማንኛውንም ነገር ወደ ኋላ የምንለው ነገር ስለሌለ ያንን እንሰራለን። ወጣቶችንም አደራጅተናል። ለወጣቶችም orientation እየሰጠን ህዝባችን ቤት ለቤት እየሄድን ከፖሊስ ጋር እየሄድን እያንዳንዱ ማህበረሰብ ራሱን እንዲጠብቅና ከዚህ ከወራሪ ጠላት የሀገር አሸባሪ ኢትዮጵያን ሊያፈርስ የመጣውን እንዳይተኛ እያደረግን እንገኛለን።
ህብረተሰቡን ያሳተፈ የሰላምና ጸጥታ ስራው በላቀ መንገድ ተጠናክሮ ይቀጥላልም ተብሏል።